ዮሐንስ ወንጌል ምዕራፍ 1 ከቁጥር 14 ጀምሮ ያለውን ቃል አለፍ አለፍ እያልኩ አነባለሁ። እንደዚህ ይላል። ቃልም ሥጋ ሆነ፣ ጸጋንና እውነት ተሞልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ዮሐንስ ስለ እርሱ መሰከረ፣ እንዲህም ብሎ ጮኸ፣ ከእኔ በኋላ የሚመጣው እርሱ ከእኔ በፊት ነበረ፣ ከእኔ ይልቅ የከበረ ሆኗል። ስለ እርሱ ያልሁት ይህ ነው፣ እኛ ሁላችን ከሙላቱ ተቀብለናል፣ በጸጋ ላይ ጸጋ ተሰጥቶናል። ሁሉ ሰው ይበለን፣ እኛ ሁላችን ከሙላቱ ተቀብለናል፣ በጸጋ ላይ ጸጋ ተሰጥቶናል። ቁጥር 44 ላይ በነጋውም ኢየሱስ ወደ ገሊላ ሊመጣ ወደደ፣ ፊልጶስንም አገኘና ተከተለኝ አለው። ፊልጶስም ከእንድርያስና ከጴጥሮስ ከተማ ከቤተሳይዳ ነበረ። ፊልጶስም ናትናኤልን አግኝቶ ሙሴ በሕግ ነቢያት ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱ ኢየሱስን አግኝተነዋል አለው። ናትናኤል ከናዝሬት መልካም ነገር ሊወጣ ይችላልን አለው። ፊልጶስም መጥተህ እይ አለው። ኢየሱስም ናትናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለው። ናትናኤልም ከወዴት ታውቀኛለህ አለው። ኢየሱስም መልሶ ፊልጶስ ሳይጠራ ከበለስ በታች ሳለ አየሁህ አለው። ናትናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። ኢየሱስም መልሶ ከበለስ በታች አየሁህ ስላለ አመንህን? ከዚህ የሚበልጥ ነገር ታያለህ አለው። አጠገብህ ያለውን ያዘውና ከዚህ የሚበልጥ ነገር ታያለህ በሉት። እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔርን መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ አለው። የእግዚአብሔር መልአክ በሰው ልጆች ላይ ሲወጡና ሲወርዱ ታያላችሁ። እውነት እውነት እልሃለሁ ከዚህ የሚበልጠውን ነገር ታያለህ። በደንብ አድርጋችሁ እንድትሰሙ የሚፈልገው የሚበልጠውን ክብር ታያለህ ነው። ጥሩ ቤት ውስጥ ብትኖሩ እሱ ምድራዊ ክብር ነው። የልጅ ልጅ ብታዩ እሱ ምድራዊ ክብር ነው። ዲግሪ ቢኖር አንዳንድ ሰው እፎይ ተገላገልኩ ዲግሪ አስኩኝ ይላል። ዲግሪ ቢኖር ነፍስ ማስትሬት ትላለች። ማስትሬት አገኘው በቃ ብለህ ስትደላደል ነፍስ ምን ትላለች? PhD ትላለች። እቺ ነፍስ የማትሞላ ገደል ናት። የኛ ነፍስ የምትጠግበው መቼ ነው ካላችሁኝ ክብሩን ስናይ ብቻ። ለዚህ ነው ዳዊት ምርጥ ነው የተባለውን ስልጣኑን አይቷል። ዳዊት ምርጥ ናት የተባለችውን የንጉስ ልጅ ሚልኮልን አግብቷል። ግን ይህ ሁሉ ተደላድሎ ቤተሰቡን ከግብር ነፃ አውጥቶ የዳዊት ነፍስ አላረፈችም። ዳዊት ግን እንዲህ አለ፣ እኔ ግን ክብርህን ሳይ ምን እላለሁ? እጠግባለሁ። ዛሬ ሕያው ጌታ ምስክሬ ነው። ገንዘብ ገብቶ ያልሞላበት፣ ትዳር ገብቶ ያልሞላበት፣ ጥቅማ ጥቅም ገብቶ ያልሞላበት፣ የዚህ ዓለም ኮተቴ ገብቶ ያልሞላበት፣ ዛሬ እንደ እግዚአብሔር ሰው እናገራለሁ፣ ወደ አንተ ሕይወት ውስጥ የሚበልጠው ክብር ይገባና አልሞላም ያለው ነገር በሚበልጥ ክብር ይሞላል። አጠገብ ያለውን ያዘውና አልሞላም ያለው ነገር በሉት፣ በሚበልጥ ክብር ይሞላል በሉት። አንድ ነገር ስሙኝ። እኛ አለን ብለን የምንላቸው ዙሪያችን ላይ አሉን ብለን የምንላቸው ነገሮች እንኳን ይቀይሩናል። አይደለም እግዚአብሔር ዙሪያችን ላይ ያሉ ነገሮች ይቀይሩናል። የሰው ልጅ አገር መቀየር ከቀየረው፣ አገር መቀየር ከለወጠው፣ ስልጣን ከቀየረው፣ ገንዘብ ከቀየረው፣ ዛሬ በጠላቶች ፊት ክብር ይቀይራል። አባዬ አሜን ላለ ሰው አድርግለት። አጠገብህ ያለውን ሰው በጥፊ በለውና የእግዚአብሔር ክብር ይቀይርሃል በሉት። እሺ ንገረው፣ ጨበጥ አድርገውና በክብር ትቀየራለህ በለው። ምን አለ ጨዋታ አሜን በተሉኝ። ምንም ነገር ያልቀየረውን ክብር ይቀይረዋል። አረ ጮኸ አሜን በለኛ። እኛ ሁላችን ነው የሚለው ቃሉ ሲናገር፣ እኛ ሁላችን ከሙላቱ ተቀብለናል ነው የሚለው። ሙላቱ ምንድነው? ሙሉ የሚያደርግህ ምንድነው ነው ሐሳቤ። ለዚህ ነው ፊልጶስና ናትናኤል ተገናኙ መንገድ ላይ እንደ normally ሰው ተገናኙና እንዴት ነህ ሰላም ነህ ሲለው ሰላም ነኝ፣ እባክህ የዮሴፍ ልጅ የናዝሬቱ ኢየሱስን አገኘ ነው አለው። አገኘው? አዎ። ሃሌሉያ አያስብልም። ለምን ካላችሁ ዮሴፍ የሚታወቀው በእንጨት ሰንጣቂነቱ ነው። ናዝሬት የምትታወቀው በዝርፊያና በዱርይነቷ ነው።
ናዝሬት የምትታወቀው በቀማኝነቷ ነው፣ በስካሯ ነው። በዛ ዘመን ያሉ ምሁራኖች ከናዝሬት አዳኝ ወይም መሲህ አይነሳም ብለው ያምናሉ። ታሪክ ዘግቶታል፣ አይነሳም ብለው መጽሐፍ ተናግሯል፣ ከናዝሬት አዳኝ አይወጣም ብሎ። ስለዚህ ደስ የሚያሰኝ ንግግር አይደለም። እና ታዲያ ይሄ የሚደንቅ ነው አለው። ከናዝሬት መልካም ነገር ሊወጣ ይችላል አለው። ለምን? ናዝሬት በዛ ዘመን በሮም ወታደር የተከበበች ናት። በሮም ወታደር የተከበበች ከተማ ጤናማ አይደለችም። ከተማ ውስጥ የሚሰማው ነፍስ ግድያ ነው። ከተማ ውስጥ የሚሰማው ጫጫታ ነው። ከተማ ውስጥ የሚሰማው ጥሩ ነገር አይደለም። ለዚህ መጽሐፍ ዘግቶታል፣ ከናዝሬት አዳኝ ወይም መሲህ አይነሳም ብለው። የኛ ጌታ ደግ ነው። ጥሩ ስም እንደሌላት እያወቀ እኔ የእሷ ጌታ ነኝ እያለ መጣ። አንድ ቤት ውስጥ ሰካራም ልጅ ቢኖር አባት ልጄ ለማለት ያፍራል። ከሩቅ ሲመጣ ይሸውዳል። በዚህ ጋር አሰዳቢ መጣ ባልወለድኩትና ይላል። ነገር ግን ዘመድ አይደለ፣ እንደው በቅርበት አብሮ አደጉ እንኳን የሆነ ሀብታም የሆነ ሰው ከሆነ ሰው ምን እንደሚታቀል አጎቴ እኮ ነው ይላል። ጥሩ ጥሩውን ዘመዴ ነው ለማለት ሰው ይቀርባል። የተበላሸ ታሪክ ያለውን ሰው ግን መጽሐፍ ምን ይላል መሰላችሁ? የወጡበትን ሀገር አስበው ቢሆን ኖሮ ሊመለሱ ጊዜ በሆነላቸው። ያንን ሀገር ስላላሰቡ አምላካቸው በእነሱ አምላክ ተብሎ ይጠራ ዘንድ አያፍርባቸውም ካለ በኋላ ለነሱ ከተማን አዘጋጅቶላቸዋል ይላል። ዛሬ እንደ እግዚአብሔር ሰው እናገራለሁ። ምንም የለኝም የምትል እንደ ዶሮ ሰፈር ለሰፈር አትዞርም። እግዚአብሔር ያዘጋጀልሽ ከተማ አለ። እግዚአብሔር ያዘጋጀልህ ምድር አለ። አጠገብህ ያለውን ሰው ጨበጥ አድርገውና ወስኖ የወጣ ሰው በሉት፣ የተዘጋጀለት ክብር አለ። ምን አለ በደንብ አሜን በትሉኝ። ስለዚህ አግኝተነዋል ሲለው ደስ የሚያሰኝ አይደለም። እና ታዲያ ምን የሚያስደንቅ ነገር አለ ሲለው ካላመንክ አለው መጥተህ ያለው አልተከራከረውም። ያየሁት ታምራት ይሄ ነው፣ ያየሁት ድንቅ ይሄ ነው፣ እውር ያበራል ምናምን እያለ አልተከራከረውም። መጥተህ ማየት ትችላለህ አለው። ለምን? መጽሐፍ ዘግቶታል። By the way አይታችሁ እንደሆነ ዳዊት ለገዛ ቤቱ መጨረሻ ልጅ ነው። ስንተኛ ልጅ ካላችሁ ስምንተኛ ልጅ። በአይሁድ ሕግ ደግሞ ስምንተኛ ሆኖ የተወለደ አይቆጠርም፣ ትርፍ ነው። የአይሁድ ሕግ መጽሐፉ ምን ይላል? ስምንተኛ ሆኖ የተወለደ ሰው አይቆጠርም፣ ትርፍ ነው ብሎ የአይሁድ ሕግ መጽሐፉ ዘግቶታል። አይቆጠርም። ትርፍ የሆነ ደግሞ ጫካ በግ ነው የሚጠብቀው። ለዚህ ነው እሰይ መጣና ማነው ሳሙኤል መጣና ልጆችን አምጣ ሲለው ሰባት ልጆች ደርድሮ ዳዊትን ተወው። ሌላ ልጅ የለም ሲለው አባትየው ረስቶ ረስቶ አስታወሰው። ለቅባት የሚሆን ልጅ አይደለም አለ። ለዚህ ነው ዳዊት እናትና አባቶቼ ረሱኝ፣ እግዚአብሔር ግን ይኸውላችሁ ሰው ሲረሳ ጌታ ይቀበላል። አባ አሜን ላለ ሰው አርግለት። አጠገብህ ያለውን ሰው ገፋ አርገውና ሰው ሲረሳ ጌታ ይቀበልሃል። አስታውሶ እኮ ነው፣ አስቦ አስቦ okay ለቅባት አይሆንም ግን ልጅ አለኝ። የት የገዛ ልጁን ሰው ይረሳል? ረስቶት እስቲ ይምጣ ሲባል ዳዊት ሲመጣ ጌታ መጣና እሰይን ሳሙኤልን እንደዚህ አለው፣ እሱ ነው ሲለው ሳሙኤል ና አንተ ጎንበስ አለው። እግዚአብሔር ንጉሥ ትሆን ዘንድ ዛሬ በጠላ ማን ነው በእስራኤል ንጉሥ ላይ ምን ብሎሃል? ቀብቶሃል ሲለው እኔን አለ ዳዊት። አዎ። ዞር ብሎ ታላላቆቹን አየና ጠላቶቼ አይናቸው እያየ
ወጉና ሕጉ አይፈቅድም፣ ሊቀባ አይችልም፣ እኛ ቤት ውስጥ የመጨረሻ ነው የሚሉ ጠላቶቼ አይናቸው እያየ አምላኬ እግዚአብሔር ራሴን በዘይቱ ምን አደረገው? እንደ እግዚአብሔር ሰው እናገራለሁ፣ እያዩ ትቀባለህ።
አባ አሜን ላለ ሰው ይሁንለት።
ወንድሜ እያዩ ትቀባለህ። አጠገብህ ያለውን ሰው ያዘውና እያዩ ትቀባለህ በለው።
ጠላቶቼ አይናቸው እያየ አምላኬ እግዚአብሔር ራሴን በዘይቱ አይናቸው እያየ እኮ ነው። የትም አትሄድም የሚል ሰውዬ አይኑ እያየ By the way እግዚአብሔር መጨረሻ ከሆነ ሰው ጋር ጉዳይ አለው። ምን አለ አሜን ብትለኝ። እስቲ አጠገብህ ያለውን ሰው እያየው ግንባሩን እያየ እያዩ ትቀየራለህ በለው። አላልክም እኮ።
አሰበ ተፈሪ ላይ ጭሮ ላይ ያለ ደጋሚ እያየ ትቀየራለህ። ወረኛው እያየ ትቀባለህ። እኔ እያለሁ አይለወጥም፣ እኔ እያለሁ አይቀየርም ያለ ጠላት እያየ፣ የትም አትሄድም ያለ እያየ፣ እንደ እግዚአብሔር ሰው እናገራለሁ፣ እያዩ ትቀቢያለሽ፣ እያዩ ትቀየሪያለሽ።
ይኸውላችሁ ስሙኝ፣ አንዴ አንዴ ስሙኝ። ጌታ ደግ ስለሆነ መጣ። ጌታ መጣና የተናቀውን ወጉ ያገለለውን ሰውዬ ንጉሥ አድርጌያለሁ አለ። ኧረ ተው ሲባል ቀብቻለሁ። ለዚህ ነው ጥሩ ስም እንደሌላት ያው እኔ ናዝሬቱ ኢየሱስ ነኝ እያለ ሲመጣ ከናዝሬት by the way አንድ ነገር ልንገራችሁ፣ የተወሰነ ነገር ነው። አንደኛ ክብር ለማየት የሚረዳችሁ ቅንነታችሁ ታውቃላችሁ። Church ውስጥ ፊት ለፊት መቀመጥ አይደለም፣ እሑድ እሑድ እየመጣ ፊት ለፊት መቀመጥ ክብር አያሳይም። የቃለ ሕይወት ቤተክርስቲያን ወይም የመሰረተ ክርስቶስ ቤተክርስቲያን በድንጋይ ተሸክመ ቸርቿን ስለሰራ ክብር አታይም። እግዚአብሔር አንተን እዛ ቦታ እንደ ምክንያት ተጠቀመ እንጂ አንተ ባትኖርም ቸርቹ ይሰራል። ክብር ለማየት የሚረዳ ቅንነትን። By the way አንድ ነገር ልንገራችሁ፣ እኔ እናንተ ፊት መጥቼ ባልሰብክ ምርጥ ሰባኪ አለ። እኔን እግዚአብሔር እንደምን ተጠቀመኝ? እንደ ምክንያት ተጠቀመኝ እንጂ የሆነ ከሰማይ ዱብ ያልኩኝ ከገብርኤል ቀጥሎ ያለው መልአክ አይደለሁም። የሆነ ልዩ ሰው ስለሆንኩ አይደለም። አንዳንድ ሰው እኔ ከሌለው ቤተክርስቲያን ትበተናለች የሚሉ ሰዎች አሉ። እንኳን ቤተክርስቲያን ያንተን ቤት አልተበተነም። እንዴት ሆኖ ነው የሚበተነው? አጠገብ ጋር ያለውን ሰው ጨበጥ አድርገውና ቅን ከሆንክ ነው ክብር የምታየው። ይኸውላችሁ አገልግሎት ቅንነት ነው። ክርስትና ቅንነት ነው። ዝማሬ ቅንነት ነው። ወንጌል ቅንነት ነው። ቅኑን የደከመ ሰው እንኳን ቢኖር በቅንነት አቅነው። የደከመ ሰው እንኳን ቢኖር በቅንነት አቅኚው። ወንድሜ አይደለም ብለሽ ገንዘብሽ አድርጊው። ጣትሽ ቢያመው ጣትሽን ቆርጠሽ አትጢም። ሐኪም ቤት ሄደሽ ነው የምትታከሚው። ለምን እንዲድን treat ታደርጊዋለሽ። አጠገብሽ ጋር የወደቀ ሰው ካለ treat አድርጊው። ዱላ ለማሳረፍ አትሩጥ። ቅንነታችንን እግዚአብሔር አይውሰድብን። ስለዚህ ናትናኤል ወደ ኢየሱስ ሲመጣ በተንኮል አይደለም የመጣው፣ በቅንነት ነው የመጣው። ኢየሱስ ወዲያው አየውና ኦ አንተ ናትናኤል አለው። አቤት ሲል እንዴ ይሄ ሰው የት ነው የሚያውቀኝ ሲል ተንኮል የሌለብህ በእውነት የእስራኤል ሰው። ተንኮለኛ አልነበረም። ዘንድሮ ተንኮለኞች በነገር ሲዋጡ፣ ቅኖች ግን ክብር ያያሉ። እስቲ አንድ ጊዜ እጃችሁ ከፍ አድርጉና እኔ ግን ክብር አያለሁ በሉ። ጩና በሉ፣ እኔ ግን አምላኬን አያለሁ በሉ።
ተንኮል የሌለብህ በእውነት የት ታውቀኛለህ አለ። ዘና ብሎ እንዴ ይሄ ሰውዬ ነግሮት ነው እንዳይል አብሮት ነው የመጡት። እንዴ የት ነው የምታውቀኝ ሲለው ፊልጶስ ሳይጠራ አለው። ከበለስ በታች ሳለ አየሁ ሲለው በለስ በታች ማለት የሚገርማችሁ ማንም አያውቅም፣ እሱና ጌታ ነው የሚተዋወቁት። የበለስ ዛፍ ጥላዋ ይመች ነበረ። እዛ ጥላ ስር ቁጭ ብለህ የሙሴን የሕጉን መጽሐፍ ስታነብ ያኔ አውቅ ነበረ ሲለው ደነገጠና አንተ የእግዚአብሔር ልጅ ነህ አለው። አንተ የእግዚአብሔር ልጅ። ደቀ መዛሙርቶቹ አላሉትም፣ ከሱ ጋር ያሉ ሰዎች አላሉትም። ቀድሞ ያለው ናትናኤል ነው። አንተ የእግዚአብሔር ልጅ ነህ ሲለው ይሄን ስላልኩ ነው አለው። አሁን ወደ እኔ መጥተሃል፣ የሚበልጠውን ታያለህ አለው። ዛሬ አንድ ነገር እነግርሃለሁ። ኢየሱስ ጋር መተሽ፣ ዋናው ጌታ ጋር መተሽ ዝም ብለሽ አትመለሽም። የሚበልጠውን ክብር አባዬ ፍዝዝ ብሎ እያየኝ ነው። ይኸው ይኸው አሜን አልልም ብሏል። አንተ ሰው ተው፣ ጮኸ አሜን በለኝ። አንድ ጊዜ ጩና የሚበልጠውን ክብር በሎ። 2011 ጠላቶቼ አይናቸው እያየ የሚበልጠውን ክብር አያለው።
ለዚህ ነው ኢየሱስ ማየት የማይችለው አይነ ስውሩ ጋር በዛ መንደር ያልፍ ዘንድ ግድ ሆነበት ሲል ከሱ ጋር ደቀ መዛሙርቶች አብረው ያልፋሉ። ኢየሱስን አቆሙት። ኢየሱስን አቆሙትና መምህር አሉት። ወይ አለ። ይሄ ሰው ሲሉ የቱ ሰው ብሎ ኢየሱስ ዘወር አለ። ወደማ? ወደ አይነ ስውሩ። ዮሐንስ 9 ላይ ኢየሱስን ያዞሩት ወሬኞች ናቸው። ዘወር ሲል ኢየሱስ ይሄ ሰው አሉ ምን ሆነ ሲላቸው ከመወለዱ ጀምሮ አይነ ስውር ሆኖ የተወለደው እሱ ነው ወይስ ወላጆቹ ነው ኃጢአት የሰሩት? ኢየሱስ እንዲህ አለ፣ እሱም ወላጆቹም ኃጢአት አልሰሩ። ታዲያ ለምን አይነ ስውር ሆነ ሲሉት የእግዚአብሔር ክብር። ቆይ ቆይ፣ ዛሬ መልእክት አለኝ። ወረኞች ተዘጋባት ብለው ነው ያወሩት። ዛሬ መልእክት አለኝ። ጌታ ነገርሽን ዘግቶ ክብር ይገልጣል።
ዛሬ እነግርሃለሁ፣ አልተሳካለትም ብለው ነው ወረኞች ያወሩት። ባልተሳካው ነገር ላይ ክብር ይገለጣል። አማሃና ሳና ማሃኒያ ሻኒና እባክህ ጩና አሜን በለኛ።
አጠገብ ያለውን ሰው ያዘውና ወረኞች በለው፣
የላትም ተዘጋባት ብለው ነው ያወሩት። በተዘጋው ነገር ላይ በሌለው ነገር ላይ ክብር ይገለጣል በለው። ምን አለ ጮኻችሁ አሜን በተሉኝ።
ማየት አቅቶት መንገድ ላይ ጎዳና ላይ አውጥቶ ለማኝ አድርጎት የሰው እጅ እያሳየው ለምንድን ነው የታወረው ሲሉት ክብር ሊገለጥ፣ ክብር ሊገለጥ መታወር አለበት ሲሉ አዎ ሂዱና ጥሩት አሉ። እንዴ ይሄ ሰውዬ ቆይ ምንድነው ክብር ሊገለጥ? እኛ ደግሞ የምናውቀው የኛ ሕግም የሚታወቀው በእኛ ነገርም የሚታወቀው አካለ ጎዶሎ የሆነ ማየት የተሳነው ኃጢአት ቤተሰቦቹ ወይ ከዘር ማንዘር የሚመጣ ኃጢአት ነው ብለን ነው የምናምነው። ይሄ ሰውዬ እንዴት ነው ያሉ፣ ና እስቲ አንተ ሰው መምህር ይፈልጋል አሉት። ኢየሱስ ጋር ሲያመጡት ኢየሱስ እንዲህ አለ፣ የላከኝን የአባቴን ፈቃድ አደርግ ዘንድ ይገባኛል አለና ቆይ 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 ምራቅ እንትፍ አለና ጭቃ አቡክቶ አይኑን ቀባው። ሁለተኛ ክብር ለማየት የሚረዳው መታዘዝ ነው። ቅንነት እዚህ ጋር ነው የሚረዳው። አይኖቹን ጭቃ ሲቀባው በሕግ አምላክ አላለም። ምን ላድርግ ሲለው ሂድና በሰሊሆም መጠመቂያ ታጠብ ሲለው እሺ አለ። ማን እንደሆነም አላወቅም። ማን ቀይ ይሁን ጥቁር ይሁን አላየውም። ሄደና ሰሊሆም መጠመቂያ ታጠበ። ሲታጠብም ይላል የተዘጋው አይኖቹ ምን ሆኑ ይላል ተከፈቱ። ቆይ ቆይ ስሙኝ፣ ይሄን ልነግራችሁ አይደለም። ቆይ ስሙኝ፣ ይሄ ሰው እየለመነ ነው። ዝናብ አለ፣ ፀሐይ አለ፣ ምን አለ፣ ድንጋይ ላይ ተቀምጦ ሰው ሁሉ ያውቀዋል። እርግጠኛ ነኝ አይኖቹ በርቶ የቆሸሸ ማንነቱን እያየ ዝም ብሎ አይሄድም። እዛ ውሃ ውስጥ አጥቦ፣ ይሄ የኔ መጽሐፍ ነው። እዛ ውሃ ውስጥ አጥቦ ሻወር ገብቶ ንጹህ ሆኖ ከሰሊሆም መጠመቂያ ሲመለስ ይላል ሁለት ሰዎች ያገኙት። ከሩቅ አዩና እንዴ እንዴ አንተ አለው። አንደኛው እኮ ነው። ምን ነው ይለዋል። ዮሐንስ 9 አንብቡት። ያ ሰውዬ እዛ ጋር አይተዋል? አዎ አንተ አየሁት። ከመወለዱ ጀምሮ አይነ ስውር ሆኖ የተወለደው እሱ ነው ወይስ ሌላ ሰው ነው ሲል ይሄኛው አይ አይደለም፣ መስሎክ ነው እንጂ አይደለም ነው አይደለም። አትገርምም? ያቺ የኛ ሰፈሯ ልጅ ናት እዛ ጋር የምትመጣው። አይ አይደለችም፣ አይ ትመስላለች እንጂ እንዴት ሆና ኧረ ምናምን እያሉ እያዩሽ ትቀየሪያለሽ።
ምን አለ ጮኸ አሜን በተለይ
አጠገብህ ያለውን ሰው ያዘውና እያዩ ትቀየራለህ በለው። የኛ ሰፈር ልጅ ነው። አይ አይደለም፣ ይመስላል እንጂ አይ አይ አይደለችም። እንደ ሁለት ቃሉ ነው የሚለው እኮ ሁለት ጓደኛሞች መከራከር ጀመሩ ይልና እንዲህ አሉ፣ ካልተማመን ለምን ቦታው ላይ ሄደን check አናደርግም አሉ። ድንጋዩ ላይ ሄደው ሲያዩ ድንጋዩ ባዶ ነው። አላልኩም ራሱ ነው። እና እንጠይቀው አሉና መጡ። አንተ አሉት። አቤት። ቁም ቁም አሉት። ቆመ። ከመወለድ ጀምሮ አይነ ስውር የሆንከው አንተ ነው ወይስ ሌላ ሰው ነው ሲሉት እሱ እንዲህ አለ፣ ዘና አለና እኔ ነኝ አለ። እኔ ነኝ። ታዲያ እንዴት አይን በራ አሉት። አንድ ሰውዬ አለ፣ አቆማ ሰውየውን አይኖቼን ጭቃ ቀባ አለ። ከዛስ ሂድና በሰሊሆም መጠመቂያ ታጠብ አለኝ። እሺ። ከዛ ታጠብኩ፣ አይኔ በራ። በቃ ይሄ ነው አሉት። አዎ። በዚህ ብቻ ነው ያንተ አይኔ በራው? አዎ። By the way ለማይገባው ሰው መቼም አይገባው፣ ለሚገባው ነው የሚገባው። አሁን እኔ እንደዚህ እያወራው ራሱ የማይገባው አለ። ትምህርት ቤት የገባ ሁሉ ገብቶት አይደለም የሚወጣው። እና የሚገርማችሁ በቃ ይሄ ነው አሉ። በዚች ብቻ አይን በራ አሉና በዚህም አይደለም ሌላ ነገር አለ አሉና አንደኛው በቀኝ አንደኛው በግራ። በአይሁድ ሕግ አይነ ስውር የሆነ ወደ መቅደስ ሊገባ አይፈቀድለትም። አንደኛው በቀኝ አንደኛው በግራ ይዘውት ታሪክ ሲቀየር አጃቢ ሁሉ ነው የሚመጣው። ለብዙ ዘመን አትገባም፣ አይመጥንህም፣ ሕጉ አይፈቅድም ብለው የከለከሉት መቅደስን በቀኝና በግራ ይኸው ጌታ ምስክሬ ነው። ለብዙ ዘመን የተከለከልክበትን ጌታ ሲመጣልህ በክብር ታጅበህ ትገባለህ።
አባዬ አሜን ላለ ሰው ይሁንለት። ጩሁና አሜን በለኛ። አጠገብህ ያለውን ያዘውና በክብር ታጅበህ ትገባለህ በለው።
አንደኛው በቀኝ አንደኛው በግራ አጅበውት ወደ መቅደስ አመጡና መቅደስ ጺማቸው በረዘመ ከኛ ሌላ አዋቂ የለም በሚሉ ሰዎች ፊት አቆሙት። እንዲህ አሉ፣ ይሄ ሰውዬ ከመወለዱ ጀምሮ አይነ ስውር ሆኖ እንደተወለደ እናውቃለን፣ ግን እንዴት አይኑ እንደበራ አናውቅም ብለው እነሱ ደግሞ እንዲህ አሉ፣ አንተ ነህ ሌላ ሰው ነህ ሲሉት እኔ ነኝ አላቸው። አንተ ነህ? አዎ። ታዲያ እንዴት አይን በራ አሉት። አይኔ የበራው አንድ ሰውዬ አለ። አሁንም አያቆም ሰውየውን። አይኖቼን ጭቃ ቀባ፣ ሂድና በሰሊሆም መጠመቂያ ታጠብ አለኝ። እኔም ታጠብኩ፣ አይኔ በራ አለ። በቃ ይሄ ነው አሉት። አዎ። አንድ ሰውዬ ሲል ሰውየው ገባቸው ማን እንደሆነ። ያ ሰውዬ ነው አሉና እንዲህ አሉት፣ አንተ ስም አሉት፣ ሰውየው ኃጢአተኛ ነው አሉት። ሰውየው ኃጢአተኛ ነው፣ አንተን የፈወሰ ግን እግዚአብሔር ነው ሲሉት እሱ ደግሞ ቅብል አደረገና ስሙ እኔ ኃጢአተኛ ይሁን አይሁን የማውቀው ነገር የለም እና እኔ የማውቀው አይኔን መክፈቱ ብቻ ነው። አጠገብ ያለውን ያዘውና ክብር ያየ ሰው በሉት ወረኛ አይደለም። ንገረው ንገረው፣ ጨበጣ ግና ክብር ያየ ሰው ነገረኛ አይደለም። ብቻ አይን መክፈቱ። አዎ ቆይ አሉና ዘወር አሉና ተሰበሰቡ። እንጠይቀው፣ እኛ ኃጢአተኛ ነው ብለናል፣ አንተ ምን ትላለህ ብለን እንጠይቀው አሉና መጡ። ስማ አሉት። አቤት። እኛ ሰውየውን ኃጢአተኛ ነው ብለናል፣ አንተ ስለ ሰውየው ምን ትላለህ አሉት። እኔ ስለ ሰውየው አዎ ነብይ ነው። ቆይ እኔ ኢየሱስ ነኝ ብሎ አልተዋወቀውም። እኔ ነብይ ነኝ ብሎ አልተዋወቀውም። ስለ ማንነቱ መልኩን ጭራሽ አያውቀውም። ግን አይኖቹን ስለከፈተ ብቻ ስለ ሰውየው ማን ትላለህ ሲሉት ሰውየው እነሱ ደግሞ ነብይነቱን ይቃወማሉ። የኢየሱስን ነብይነት አይፈልጉም። ይሄንን መስማት ያንገሸግሻቸዋል። ግን እንዲህ አለ፣ እኔ ሰውየው ምንድን ነው? እግዚአብሔር ምስክር ነው። እግዚአብሔር በአደባባይ ዛሬ አንድ ትንቢት አለኝ። በአደባባይ ላይ ሰዎች እየተቃወሙሽም አልሰማሽም እያሉ በአደባባይ የኔ ጌታ ከታላላቆች ጋር ያቆምሻል። ይኸውልሽ ከቤትሽ ከእናት አባት ቤት የወጣው ባዶህን ነው። ተገፍተህ ከወጣህበት ተገፍተሽ ከወጣሽበት ስትመለሽ በክብር ይሆናል። ስትመለስ በክብር ይሆናል። አንተ የጮህና አሜን በለኛ።
አጠገብ ያለውን ሰው ያዘውና ስትመለስ በክብር ይሆናል በሉት።
ድገምና በሉት፣ ስትመለስ በክብር ይሆናል። ጩህና አሜን በለኛ። ደግማ አሜን በለኛ።
ይኸውላችሁ አንድ ነገር ስሙኝ፣ አንድ ነገር ስሙኝ። አጅበውት ይዘው መጡ። ወዴት? ወደ መቅደስ። ማንን? ማንን? ማየት የማይችለውን ሰው፣ አይኑ የበራውን ሰውዬ እናትና አባቱ ጋር ቆሙትና እንዲህ አሉ፣ ይሄ ሰው የእናንተ ልጅ ነው፣ የእናንተ ልጅ አይደለም። የሰፈር ሰው ሁሉ ግር አለ። የእናንተ ነው የእናንተ አይደለም ሲባል እናት ሮጣ መጣች። የእኛ ልጅ ነው አለች። ታዲያ እንዴት አይኑ በራ? ድሮ ቢሆን ኖሮ ስለሱ መናገር እንችላለን። አሁን ግን አንችልም። ለምን? እሱ እኮ ሙሉ ሰው ነው።
ዛሬ አንድ ትንቢት አለኝ። ምንም ገብቶ አልሞላ አለ። ይኸው እናገራለሁ ስትል ዝም በይ የተባልሽበት ዘመን፣ አወራለሁ ስትል ዝም በል የተባልክበት ዘመን ዛሬ በአደባባይ ሙሉ ያደርግሃል። በአደባባይ ሙሉ ያደርግሻል።
ቀኝ እጃችሁን ብድግ አድርጉና የእግዚአብሔር ክብር በሉ።
በአደባባይ ሙሉ ያደርገኛል።
ማውራት አንችልም አሉ። እሱ ሙሉ ሰው ነው። አዎ እንደዛ ነው። ዞር አሉና እንዲህ አሉት። ቃሉን አንብቡት። ዞር አሉና ንገረን፣ እንዴት ነው አይን የበራው ሲሉት እሱ እንዲህ አላቸው፣ ለምን ደግማችሁ ደግማችሁ ትጠይቁኛላችሁ? ብነግራችሁ ብነግራችሁ አይገባችሁም። ቃሉ ነው የሚለው። ለምን ደግማችሁ ትጠይቁኛላችሁ? ብነግራችሁ ብነግራችሁ አይገባችሁ። እሺ ቆይ እንዲገባን መድረክ እንሰጣለን፣ ጉባኤ ሰብስበን እንጠራለን አሉና ማስታወቂያ ተናገሩ። ታላቅ መንፈሳዊ ፕሮግራም፣ በሰሞኑን አይኑ የበራው ሰውዬ እንዴት አይኑ እንደበራ የሚነግረን መልእክት ስላለ ሁላችሁም እንድትመጡ ብሎ ጉባኤ ሰብስበው በመቅደስ ላይ እነሱ ከፊት ለፊት ጢም ብሎ ቁጭ ብለው mic ሰጡት። አንተ ስለሱ የምትለን ነገር ካለ ብለው። ከዛ አሁን አይኑ የበራው ሰው ወደ መድረክ ይመጣል በጭብጨባ
እያጨበጨቡ፣ ቆይ ስሙኝ፣ እያጨበጨቡ መድረክ ላይ ማይኩን ያዘና አመሰግናለሁ መድረኩን ስለሰጣችሁኝ አለ። ዛሬ የመልእክቴ ርዕስ አለ እናንተ ራሱ እንደኔ በሱ ብታምኑ፣ እናንተ ራሱ እንደኔ እሱን ብትቀበሉ የሱ ደቀ መዝሙርት መሆን ትችላላችሁ።
ወዲያውኑ ከወንበራቸው ብድግ አሉና ቆሙ። ወዲያው ቆሙ። ምን አልክ? አዎ ብያለሁ። የእሱ ደቀ መዝሙርት? አዎ። እርርር ብለህ ብለህ እኛን ስብከት። ትላንት ኃጢአተኛ ሆነ እንደተወለድክ እናውቃለን። ትላንት በደለኛ ሆነ እንደተወለድክ እናውቃለን። ዛሬ ደግሞ ሰዎች የሚያውቁት ኃጢአተኝነቱ ነው። ስማ፣ ሰዎች የሚያውቁት ድካምህን ነው። ሰዎች የሚያውቁት ኃጢአተኝ፣ ሰዎች የሚያውቁት የወደቀ ማንነትሽን ነው። ዛሬ ግን እነግርሻለሁ የትላንትናው ማንነትሽ በሚበልጥ ክብር።
አጠገብህ ያለውን ሰው ያዘውና ሰው በሉት፣ ሰው በሉት፣ ወረኛ በሉት፣ ሁሌ የሚያወራው
ያለፈው ነገርህን ነው። እግዚአብሔር ደግሞ የፊቱን ይነግርሃል በለው። ምን አለ ጯችሁ አሜን በትሉኝ።
እኛን ብለህ ብለህ ስብከት አሉና ያዙት ነው የሚለው። ይዘውት ና ውረድ አሉና ከመድረክ አወረዱና ውጣ ከመቅደስ ብለው ገፍትረው ውጣ ብለው ከመቅደስ አወጡት። ውጣ አንተ በቃ ሄዶ እዛ ውጣ ብለው ከምን አወጡት? ከመቅደስ። እሱ ከመቅደስ እየተንከባለለ እያለ ሲወጣ ኢየሱስ ጋር፣ ቆይ ቆይ ስማኝ፣ ኢየሱስ ጋር እንደዚህ ብሎ ተንገዳግዶ ሊወድቅ ብሎ ቀና ሲል ከፊቱ ኢየሱስ አለ። ኢየሱስ እንዲህ አለው፣ ማን ታሪክን እንደቀየረ ታውቃለህ አለው። አላውቅም። ማን ሰው እንዳደረገ ታውቃለህ? አረ እኔ አላውቀውም ጭራሽ። ማን ታሪክን እንደቀየረ ታውቃለህ? አላውቀውም። ገፉ አይደለ? አዎ። እኔ እኮ ወደ እኔ ነው የገፉ አለውና እኔ ነኝ ታሪክን የቀየርኩት አለው።
አሁን የሚያናግር ነው ሰው ያደረገ አለው። ዓይንህን ያበራው
እግዚአብሔር ምስክሬ ነው። ተገፋው የምትሉ ስማኝ፣ መኪና የሚገፋው ወደ ቁልቁለት አይደለም፣ ወደ ዳገት ነው። ዛሬ አንድ ነገር እነግርሻለሁ። ክብር ስታይ ሰዎች የሚገፉሽ ወደ ከፍታሽ ነው።
አባዬ አሜን ላለ ሰው ይሁንለት። እስቲ አንድ እጃችሁን ከፍ አድርጉና ጠላቴ ሆይ በሎ። ስማ፣ ምንም ብገፋ ክብር ስላየው አልወድቅም።